السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. يقول المولى جلت كلامه بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقل رب زدني علما. ኢንሻአላህ ባለፈው ካቆምነው ላይ እንቀጥላለን። ይሄ ከኡሱሉ ሰላሳ ሁለተኛው ደርሳችን ነው የሚሆነው ኢንሻአላህ። እንግዲህ የምታስታውሱ ከሆነ ማዕሪፈቱላህ የሚለው ጋር ነው የቆምነው። ቢስሚላህ ራህማን ራሂም የሚለውን ሸርሕ አድርገናል። ኢዕለም ረሒመከላህ የሚለውን ሸርሕ አድርገናል። አራት ጉዳዮችን ማወቅ እንደሚገባ ከዛ ውስጥ አንዱ ማዕሪፈቱላህ የሚለውን አይተናል። ወይም ደግሞ እዚህ ጋር ነው የቆምነው ባለፈው። ጠይብ፣ ማዕሪፈቱላህ የሚለውን ኢንሻአላህ ለማየት እንሞክራለን። አላህ ስብሓነሁ ወተዓላን ማወቅ የሚል ነው ግርድፍ ትርጉሙ። አላህ ስብሓነሁ ወተዓላን ማወቅ እንዴት ነው የሚቻለው የሚለው ባለፈው በተነጋገርነው መሰረት አላህ ስብሓነሁ ወተዓላ አያ ከውንያ ያሉት በአጽናፈ ዓለሙ ማንነቱን የሚያስረዱ ምልክቶች አሉት፣ እኛ ራሳችንን ጨምሮ። እንደዚሁ ባወረደው ቁርአን ላይ መልእክተኛው ዓለይሂ ሰላቱ ወሰላም በነገሩን ባስተማሩን ሐዲሶቻቸው ላይ የአላህ ማንነት ይታወቃል። አላህ ስብሓነሁ ወተዓላ ረብ ነው። ረብ ማለት ተንከባካቢ ማለት ነው፣ ወይም ደግሞ ጌታ ማለትም ይሆናል። አላህ ስብሓነሁ ወተዓላ እንደዚሁ ኢላህ ነው። አምልኮ የሚባለው ነገር በአጠቃላይ ለሱና ለሱ ብቻ ነው የሚገባው። እንደዚሁ ለአላህ ስብሓነሁ ወተዓላ ስሞችና ባህሪያት አሉት። እነዚህ በአጠቃላይ ተውሂድ ሩቡቢያ፣ ኡሉሂያና አስማኡ ሲፋት ተብለው በሶስት ይቀመጣሉ። ምናልባት አንዳንድ ኪታቦች ላይ በአራተኛ ደረጃ ተውሂድ ውጁዱላህ ስብሓነሁ ወተዓላ የሚል ልታገኙ ትችላላችሁ። የአላህ ስብሓነሁ ወተዓላን መገኘት ግኝ መሆንን የሚያመላክት የተውሂድ ክፍልም አራተኛ ክፍል አለ የሚሉ ልታገኙ ትችላላችሁ። ዞሮ ዞሮ ከዚህም በላይ በሌሎች እስላማዊ ቡድኖች የተሰጡ ክፍፍሎች ሊኖሩ ይችላሉ። ቁም ነገሩ ግን ለአላህ ስብሓነሁ ወተዓላ ስሞችና ባህሪያት እንዳሉት በቀጥታም በተዘዋዋሪም ማስበት ወይም ማጽደቅ ካለው፣ እንደዚሁ በሐቅ የሚመለክ አምላክ ብቻ እሱ እንደሆነ፣ ከሱ ውጭ የሚመለክ ምንም አይነት አምላክ እንደሌለ፣ ረብ እንደሆነም የሚያጸድቁ ክፍፍሎች ያ ችግር የለውም፣ መብዛቱ፣ መጥበቡ፣ ማነሱ። ቁም ነገሩ አላህ ስብሓነሁ ወተዓላ ስለ ራሱ የነገረን ቁርአን ላይና ሐዲስ ላይ ያሉ ሁሉንም ነገሮች መቀበልና ማጽናት ነው። ሸይኹ እስላም ዓለይሂ ረሕመቱላህ ኢብኑ ተይሚያ ፈታዋው ላይ ሲናገር ምን ይላል? ስለ አላህ ስብሓነሁ ወተዓላ ወይም አላህ ስብሓነሁ ወተዓላን ማወቅ የሚያመጣውን ጥቅም ሲናገር اللذات والفرحة والسرور وطيب الوقت والنعيم الذي لا يمكن التعبير عنه إنما هو في معرفة الله سبحانه وتعالى وتوحيده والإيمان به. اللذات ማለት መደሰት፣ ሐሴት ማድረግ፣ ወልፈርሓቱ እንደዚሁ ፈርሕና ለዛ በተወሰነ ደረጃ የስሜት ልዩነት ነው ያላቸው። ከዛ ውጭ ሁለቱም ከደስታ ጋር የሚመጡ ስሜቶች ናቸው። ስሩር የሚለውም ቃል እንደዚሁ ደስታ ነው። አረብኛ በጣም ሰፊ ስለሆነ እያንዳንዱ ቃል ከጀርባው ሌላ የሚያዝለው ስሜት ይኖራል። ከዛ ውጪ ዞሮ ዞሮ ደስታና ሐሴት መደሰትን የሚያመላክቱ ቃላት ናቸው። እነዚህ ሁላ የሚገኙት እንደዚሁ ሰው ባለው ጊዜ ላይ ተደሳች የሚሆነው ወጢቡ ነፍስ ወጢቡል ወቅቲ፣ በወቅቱ በጊዜው በጣም ደስተኛ የሚሆነው ፍሬያማም የሚሆነው والنعيم الذي لا يمكن التعبير عنه መግለጽ የማይቻለው ጸጋም የሚገኘው إنما هو في معرفة الله سبحانه وتعالى وتوحيده والإيمان به አላህ ስብሓነሁ ወተዓላን በማወቅ እሱን ብቸኛ አምላክ አድርጎ በማምለክና በማመን የሚገኘው ነው። በዚህ ውስጥ ብቻ ነው ይሄ ሁላ ደስታም ሐሴትም ሰው በሚያሳልፋቸው በእያንዳንዱ ቅጽበት ደስተኛ የሚሆነውም ውጤታማም እየሆነ የሚሄደው አምልኮ የሚባለውን ነገር ለአላህ ስብሓነሁ ወተዓላ ጥቅልል ከማድረግ ጋር የሚመጣ ነው። ያን ደግሞ ለማድረግ መጀመሪያ አላህ ማን ነው የሚለውን ማወቅ ያስፈልጋል። ካወቀ በኋላ ማመን አለበት። ከዚህ በኋላ ነው ወደ ተግባር የሚመጣው፣ ወደ ስራ የሚመጣው። ወደ ስራ መጣ ማለት አምልኮ የሚባለውን ሙሉ ጠቅሎ ለአላህ ስብሓነሁ ወተዓላ ብቻ ያደርጋል። መለመን ሲኖርበት አላህ ስብሓነሁ ወተዓላን ብቻ ይለምናል። እያንዳንዱ በሚያጋጥመው ዱንያዊ ጉዳይም ሆነ በሚያስበው አኸራዊ ጉዳይ ቅድሚያ ከፊት ለፊቱ የሚያደርገው አላህ ስብሓነሁ ወተዓላ ነው። ምክንያቱም አላህ ስብሓነሁ ወተዓላ ያላገራውን ነገር ማንም ሊያገራ አይችልም፣ ማንም ሊፈጽም አይችልም። መተለን ዱንያዊ ጉዳይ ቢያጋጥመው እገሌ ዘመድ አለኝ በሱ በኩል ሄጄ አሳካለሁ ብሎ ያንን ሰው መጀመሪያ ከማምጣቱ በፊት አላህ ስብሓነሁ ወተዓላን ማሰብ መቻል አለበት። አላህ ካላገራው የሚገራ ነገር ምንም ነገር ስለሌለ ማለት ነው። ከዛ በኋላ ሰበብ መያዝ ይቻላል። ሰበብ መያዝ አልተከለከለም። ይሄ ደግሞ ከዕልም ሁላ ትልቁ ዕልም ነው፣ ማዕሪፈቱላህ ስብሓነሁ ወተዓላ። አንድ ሰው አላህ ስብሓነሁ ወተዓላን አስቀድመን እንዳልነው በአያ ከውንያዎች ያውቃል። በዙሪያ ያሉትን ነገሮች በማየት አላህ የሚባል አምላክ እንዳለ መረዳት ይችላል። ይሄ ተውሂድ ሩቡብያ የምንለው ነው። አላህ ኻሊቅ፣ ራዚቅ፣ ማሊክ እና ሙደብር መሆኑን መረዳት ይችላል። ኻሊቅ ማለት ያስገኘ ማለት ነው፣ የፈጠረ። ሙደብር ደግሞ አስተናባሪ ነው፣ ነገሮች በስርዓት እንዲሄዱ የሚቆጣጠር ማለት ነው። ቀን ውሎ ማታ እንዲመጣ፣ ማታው በተፈቀደለት ጊዜ ሰልጥኖ ከዛ በኋላ ቀን እንዲከሰት፣ ክረምት እንዲመጣ፣ በጋ፣ ወቅቶች ሁላ እንዲለዋወጡ፣ በዙሪያችን የምናየው ነገር ሁላ ስርዓቱን ጠብቆ እንዲሄድ የሚያደርግ አንድ አካል እንዳለ ይረዳል። ይሄ ደግሞ ይሄ አካል ማሊክ ነው። ማሊክ ማለት ተቆጣጣሪ ነው። በሱ አስተዳደር ውስጥ ነው ያለው ሁሉም ነገር። እሱ ሳያስተዳድረው ወይም እሱ በሚፈልገው መንገድ እንዲሄድ ሳያደርገው የሚመጣ፣ የሚፈጠር፣ የሚነሳ፣ የሚሞት፣ የሚወድቅ ነገር የለም። እንደዚሁ አላህ ሱብሓነሁ ወተዓላ ሲሳይን ይሰያል፣ ይሰጣል፣ ራዚቅ ነው። ይህንን ተውሂድ ሩቡብያ ብለን እንጠራዋለን። ኻሊቅ፣ ራዚቅ፣ ማሊክ፣ ሙደብር። እንግዲህ አንድ ሰው ዝም ብሎ ሰማያትን እያየ፣ ምድርን እያየ፣ የራሱንም ተፈጥሯዊ ማንነቱን እያየ ይህን ነገር የፈጠረ አንድ አካል መኖር አለበት፣ የሚያስተናብር አንድ አካል መኖር አለበት ብሎ ማመን ይችላል ማንኛውም ሰው። ነቢያት ታዲያ ለምን ተላኩ የሚል ጥያቄ ካነሳን የሰው ልጅ በተፈጥሮ የሚያውቀውን አምላኩን እንዴት ማምለክ እንዳለበት ስርዓቶቹን ለማስተማር ነው። በሌላ አባባል ተሕቂቅ ተውሂድ አልኡሉሂያ ማነው ተውሂድ አልሩቡቢያ ቢልኡሉሂያ፣ ሩቡቢያ የሚባለውን የተውሂድ ክፍል ኡሉሂያ በሚባል በሌላ የተውሂድ ክፍል ማረጋገጥ ነው። አላህ ኻሊቅና ራዚቅ ማሊክ ሙደቢር ከሆነ አምልኮ ለዚህ አካል ብቻ ይገባል። ምን አይነት አምልኮዎች ናቸው የሚገቡት የሚለውንም ዝርዝር ሐሳብ ይዘው ይመጣሉ። አንቢያዎች በአጠቃላይ ሲመጡ ለዚህ ነው የመጡት። የሰው ልጅ በተፈጥሮ የሚያውቀው አንድ አምላክ አለ፣ ግን ያንን አምላክ እንዴት ማምለክ እንዳለበት ስርዓቶቹን፣ ህግጋትን በአጠቃላይ ለማስተማር ነው የመጡት። ይሄ አምላክ ደግሞ የራሱ ስሞችና ባህሪያት አሉት። ባህሪያቱም እንደዚሁ በተፈጥሮ ቢያንስ የተወሰኑት ይታወቃሉ።
ቅድም ያልናቸው ኻሊቅ፣ ራዚቅ፣ ሙደቢር፣ ማሊክ እነዚህን ማወቅ ይችላል አንድ ሰው። ከሰማይ ዝናብ ሲዘንብ ይሄን ዝናብ ያዘነበ አንድ አካል እንዳለ ይረዳል። ዝናብ ከዘነበ በኋላ ቡቃያ ይወጣል፣ አዝርዕት ይበቅላሉ፣ የሰው ልጅ ከዛ ይመገባል፣ እንስሳቶች ላይ ይመገባሉ። ስለዚህ ራዚቅ ነው የሚለውን ከዚህ ይረዳል። ቢያንስ ቀጥታ ቃሉን ባያውቅም አረብኛውም ሆነ አማርኛ whatever ቃሉን ባያውቅ ግን ይሄን ነገር ያደረገ አካል እንዳለ ይረዳል። ዝናብ ማዝነቡና ቡቃያ ማውጣቱ ሙደቢር መሆኑን ያመላክታል። አስተናባሪ መሆኑን ያመላክታል። ስርዓት አስያዥ መሆኑን ያመላክታል። እንደዚሁ ማሊክነቱንም ያመላክታል። ተቆጣጣሪ ነው እሱ አላህ Subhanahu Wa Ta'ala። እሱ በሚፈልግበት ወቅትና ጊዜ የሚፈልገውን ያህል ውሃ እንዲዘንብ አድርጎ ቡቃያ አዝርዕት እንዲበቅል ያደርጋል። ስለዚህ ሁሉም ሰው በተፈጥሮ ይሄን አካል ቢያንስ እነዚህ አራት ባህሪያት እንዳሉት ይረዳል። ቃል በቃል ስም ባይሰጣቸውም ልክ እንደ አረብኛው ኻሊቅና ራዚቅ፣ ማሊክ፣ ሙደቢር አለ እያለ ባያምንም ግን ከሚያቸው ነገሮች ተነስቶ የሚሆኑ ነገሮች፣ የሚከሰቱ ነገሮች ከጀርባቸው እንዲሆኑ የሚያደርጋቸው አካል እንዳለ ይረዳል፣ ያምናል። አላህ Subhanahu Wa Ta'ala ሌሎችም ስሞችና ባህሪያት አሉት። የሰው ልጅ እነዛንም ጭምር እንዲያውቅ በታመመ ጊዜ አሻፊ እያለ አዳኝ ሆንክ፣ በሽታን የምትፈውስ ሆንክ፣ ፈዋሹ አምላክ እያለ እንዲለምን፣ በተቸገረ በተጠበበ ጊዜ ሊሰማው የሚችል አምላክና ከሱ ችግር በላይ አሸናፊ የሆነ ሰሚዕና አዚዝ የሆነ አምላክ፣ እንደዚሁ ለሱ በችግር ቅርብ የሆነ አልቀሪብ የሆነ አምላክ እንዳለ ይረዳል። እንደዚሁ እሱን በጣም የሚወድና የሚያከብር፣ ወለቀድ ከረምና በኒ አደም እንዳለው አላህ Subhanahu Wa Ta'ala የሚንከባከበውና የሚያዝንለት አምላክ አርራህማን አርራሂም አልወዱድ የሆነ እንዳለ አስተምረዋል። ስለዚህ ነቢያት በአጠቃላይ ሲመጡ የሰው ልጅ በተፈጥሮ የሚያውቀውን የተውሂድ ክፍል በሌላ በአምልኮ ላይ በሚንጠለጠል የተውሂድ ክፍል እንዲያረጋግጥና ያ አምልኮ የሚገባው እንደዚሁ በተፈጥሮ የሚታወቀው አምላክ ስሞችና ባህሪያትም እንዳሉት ለማስተማር ነው። ዓላማው ይሄ ነው። ስለዚህ ማዕሪፈቱላህ የሚለው ክፍል ውስጥ ይሄ ይጠቃለላል። ወማዕሪፈቱ ነብይሂ የሚቀጥለው ሐሳብ ነው። አንድ ሰው የአላህ Subhanahu Wa Ta'alaን መልእክተኛ ማወቁ ዒልም ከሚባለው ውስጥ የሚካተት መሰረታዊ የሆነ ነገር ነው። ሙሐመድ ዓለይሂ ሰላምን የምናውቀው አንደኛ ይዘውት በመጡት አስተምህሮ ትክክለኛ ነቢይ ስለመሆናቸው እናስረግጣለን። ሙሐመድ ዓለይሂ ሰላም ትክክለኛ ነቢይ ናቸው የሚለው እምነት በራሱ ነቢይነታቸውን ከመቀበል የሚካተት ነው፣ ወይም በእሳቸው ነቢይነት ከማመን የሚካተት ነው። وما ينطق عن الهوى إن هو إلا وحي يوحى። ሙሐመድ ዓለይሂ ሰላም ከልብ ወለድ አያወራም፣ መለኮታዊ ራእይ ቢሆን እንጂ ነው። ከልብ ወለድ ቢያወሩ ኖሮ፣ ቁርአን የእሳቸው ልብ ወለድ ቢሆን ኖሮ፣ አላህ Subhanahu Wa Ta'ala አንዳንድ ቦታ ላይ እሳቸውን ሲገስጻቸው ያንን የቁርአን አካል አድርገው ባነበቡት ነበር። ለምሳሌ عبس وتولى፣ ሱረቱል ዐበስ መልእክተኛው ዓለይሂ ሰላቱ ወሰላምን ከመገሰጥ አኳያ ያወራል። የመጀመሪያዎቹ ጥቂት አንቀጾች ይህንን ነው የሚያወሩት። መልእክተኛው ዓለይሂ ሰላቱ ወሰላም ተሰብስበው ከሰናዲድ ቁረይሾች ጋር እየመከሩ ትልልቅ የቁረይሽ ሙሽሪኮችን እያስተማሩ እያለ እንግዲህ የነሱ ማመን የተቀረውም ቁረይሽ የሆነውም ያልሆነውም የአረብ አካል እንዲያምን ምክንያት ይሆናል። ምክንያቱም ትልልቅ ሰዎች ናቸው እነሱ በጊዜው። እነሱን አሳምኖ ወደ እስልምና ማስገባት ትልቅ ገድል ነው። እዚህ ላይ እሳቸው በጣም ተወጥረው ተጨንቀው እያስተማሩ እያለ እነዚህን ሰዎች አብዱላህ ብን ኡሚ መክቱም አይነ ስውሩ ሰሓባ ረዲየላሁ ዐንሁ ያ ሙሐመድ ዘኪርኒ ዓሊምኒ እያለ ወደ እሳቸው መጣ። ንግግራቸውን አቋረጣቸው። ማንም ሰው እንግዲህ ትልቅ ቁም ነገር ይዞ እያወራ ሌላ ሰው ጣልቃ እንዲገባበት አይፈልግም። ይሄ ደግሞ ከምንም በላይ ትልቅ ነገር ነው። ይሄ ሰው አስቀድሞ አምኗል፣ ሰልሟል፣ አይነ ስውሩ። እነዚህ ደግሞ አልሰለሙም። የእነሱ መስለም ደግሞ ትልቅ ሚና አለው ለኢስላም። ትልቅ ገድል ነው፣ ትልቅ ድል ነው። ስለዚህ መልእክተኛው እዚህ ላይ በጣም ጓጉተው ስለነበረ ወሬያቸውን መሀል ላይ ሲያቋርጣቸው አኮመተሩ፣ ማለት ፊታቸውን አጨፈገጉ። አሁንም ድምፁን ሳያቋርጥ ሲጠራቸው ፊታቸውን አዞሩ መልእክተኛው ዓለይሂ ሰላቱ ወሰላም። እንደውም በስተመጨረሻ ጥለው ሁላ ሄዱ ነው የሚሉት። ከዚህ አኳያ አላህ ገሰጻቸው። ዓበሰ ወተወላ፣ ፊቱን አኮመተረ ወይም አጨፈገገ። ወተወላ ዞረም፣ መዞር ብቻ አይደለም ጥለውም ሄዱ መልእክተኛው ዓለይሂ ሰላቱ ወሰላም። አንጃአሁ አልአዕማ፣ እውሩ ሰውዬ ስለመጣው። ወማ ዩድሪከ ለዓለሁ የዘካ፣ ሙሐመድ ሆይ ምን አሳወቀህ አንተ በምታስተምረው ትምህርት ከእነዚህ ሰዎች በላይ ይህ ሰው ከያዘው ኢ እስላማዊ አመለካከት ይጥራራ እንደው ምን አሳወቀህ አላቸው። ሊጥራራ ይችላል፣ ከያዘው አመለካከት ሊጠራ ይችላልና ምን አሳወቀህና ነው አንተ ፊትህን ያጨፈገግክበት ምክንያት? ማድረግ አልነበረብህም፣ ለወደፊትም አታድርግ የሚል ምልከታ ነው ያለው። ሙሐመድ ዓለይሂ ሰላም ከልብ ወለዳቸው ቢያወሩ ኖሮ ይሄን ነገር እዚህ ውስጥ አያካትቱትም፣ ቁርአኑን አያካትቱትም። ሌላው ቁርአን አንድም ቦታ መልእክተኛው ዓለይሂ ሰላቱ ወሰላም በጣም ስለሚወዷት ስለ ኸዲጃ ረዲየላሁ ዐንሃ ኸዲጃ ሆይ ብሎ የሚያወራ አንድም የቁርአን ጥቅስ የለም፣ አንድም የቁርአን አያ የለም። የሚወዷት አይሻ ረዲየላሁ ዐንሃ ኡሙል ሙእሚኒን አይሻ ተብላ አልተጠቀሰችም ቁርአን ላይ። የራሳቸው ቢሆን ኖሮ ቁርአን ከራሳቸው የሚያወሩት ቢሆን ኖሮ እነዚህ የሚወዷቸውን አካላት ያካትቱበት ነበር። ስለ መርየም ከማውራት ሱረት መርየም ተብሎ ሱረት ኸዲጃ ወይም ሱረት አይሻ የሚል ባገኘን ነበረ። ከዚህ ውጪም በርካታ መረጃዎች አሉ ቁርአን ከሳቸው ከልብ ወለዳቸው እንዳልሆነ። መልእክተኛው ዓለይሂ ሰላቱ ወሰላም ግጥም አያውቁም፣ ግጥም ተምረውም አያውቁም። ወማ ዐለምናሁ ሽዕረ ወማ የንበጊ ለህ፣ ግጥምን አላስተማርነውም አይገባውም ይላል አላህ። ከልጅነት ጀምሮ ግጥም መግጠም አይችሉም እሳቸው። ቁርአን ግን ተመልከቱት፣ እያንዳንዱ አያ ሲጨርስ ከሌላኛው አያ ጋር ቤት እየመታ ሀሳብ ለሀሳብ እየተዛመደ ይሄዳል። ምንም ግጥም ገጥሞ የማያውቅ ሰው በዚህ መልኩ ሊያወራ ሊናገር አይችልም። ከዛ ውጪ የሆነ ቦታ ላይ ይሄ የግጥም ችሎታቸው መታወቅ ነበረበት። ገና ልጅ ሆነው ወጣት ሆነው ቀብለ ንቡዋ ይሄ የግጥም ችሎታቸው ሊጠቀስ ይገባ ነበር። ምክንያቱም በግጥም ይወዳደሩ ነበር በጃሂልያ ዘመን። እሳቸውም ይሄ ባህሪ እንዳላቸው ማነው ይሄ ችሎታ እንዳላቸው በታሪክ ሊዘገብልን በተገባ ነበር። ግጥም እንግዲህ ምናልባት ግጥም የምትጽፉ ሰዎች ካላችሁ እዚህ ውስጥ የተለያየ ጊዜ የተለያየ ሀሳብ ነው የሚጻፈው። አንዴ ሀዘን ትጽፋለህ፣ አንዴ ደስታ ትጽፋለህ። ግጥም እንደሚመጣልህ ሀሳብ እና እንደምታየው ነገር ይጻፋል። ስለዚህ አንድ ገጣሚ የሚጽፏቸው ግጥሞች የተለያዩ ሀሳቦች ነው የሚንጸባረቁበት። ዝብርቅርቅ ያለ ሊሆን ይችላል። ዛሬ ትደሰታል፣ ነገ ላይደሰት ይችላል። ሀሳቡም ወጥነት አይኖረውም። ዛሬ ያደነቀውን ነገ ሊነቅፈው ይችላል። ዛሬ በዚህ በግራ በኩል ያየውን ሀሳብ ወይም ጉዳይ ነገ በቀኝ በኩል ሊያየው ይችላል። ግጥም ላይ ያላችሁ ሰዎች ታውቁታላችሁ። ቁርአን ላይ እንደዚህ አይነት ነገሮች የሉም። በግጥም የተካነ ሰው የጻፈው ቢሆን ኖሮ የዚህ አይነት ነገሮች ይኖሩ ነበር። ወይ ስለ አበባ ሲገጥም ታየዋለህ፣ ወይ ስለ ደመና ሲገጥም ታየዋለህ፣ ወይ ስለ እናት ስለ ቤተሰብ ሲገጥም ታየዋለህ፣ ስለ ጅረት ውሃ፣ ስለ ሸንተረሩ፣ ስለ ተረተሩ ሲገጥም ትሰማዋለህ። ቁርአን ላይ እንዲህ አይነት ወሬዎች የሉም። እንደዚህ አይነት ወሬዎች የሉም። ስለዚህ በሙሐመድ ዓለይሂ ሰላም ማመን የሚለው ነገር وما ينطق عن الهوى إن هو إلا وحي يوحى መለኮታዊ ራእይ ብቻ መሆኑን ማወቅ እዛ ውስጥ ይገባል።
ሌላው ሙሐመድ ዓለይሂ ሰላም ሁወ በሸር፣ እንደ ማንኛውም በኒ አደም ከአፈር የተፈጠሩ ሰው ናቸው። ሙሐመድ ዓለይሂ ሰላም በእሳቸው ማመን ውስጥ የሚካተት ነገር ነው። ኑር ነበሩ፣ ጥላም አልነበራቸውም። እንደዚሁ ዝንብም አርፎባቸው አያውቅም ምናምን የሚሉ ብዙ የሚወሩ ወሬዎች አሉ በእሳቸው ዙሪያ። ይሄ ሁላ ስህተት እንደሆነ ሊታወቅ ይገባል። قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد። እኔ እንደናንተ በሸር ነኝ፣ ሰው ብቻ ነኝ። ከእናንተ የሚለየኝ ወደ እኔ መለኮታዊ ራእይ ብቻ መምጣቱ ነው ብለህ ንገራቸው። ሰው ናቸው መልእክተኛ ዓለይሂ ሰላቱ ወሰላም። የተለየ ባህሪ ከኛ መለኮታዊ ራእይ መምጣቱ ነው። መለኮታዊ ራእይ መጥቷል። ልክ ነው። መለኮታዊ ራእይ ከመጣ ነብይ ከሆኑ ደግሞ ድንቃ ድንቅ ነገሮች እሳቸው ዘንድ ይኖራሉ። ከልጅነታቸው ጀምሮ መልእክተኛ ዓለይሂ ሰላቱ ወሰላም መጥፎ ስራ ላይ አልተገኙም። አላህ ጠብቋቸዋል። ምክንያቱም ገና ያኔ ለነቢይነት አጭቷቸው ስለነበረ አልባሌ ቦታ እንዳይወድቁ አላህ ሱብሓነሁ ወተዓላ ራሱ ታድጓቸዋል። ልባቸው ገና ልጅ ሆኖ ታጥቧል። ካላስፈላጊ ባህሪያት፣ ካላስፈላጊ ሆሳ ከሆኑ መገለጫዎች ንጹህ እንዲሆኑ አላህ ሱብሓነሁ ወተዓላ እሱ ራሱ አዘጋጅቷቸዋል። ይሄ በእርግጥ ከኛ በጣም የሚለዩበት ነገር ነው። ከዛ ውጭ ግን ጥቅል ሰብአዊ ባህሪያት አሏቸው። እኛ ጋር ያሉ ነገሮች ሁሉ እሳቸው ጋር ነበሩ። ያ ከሆነ ደግሞ ይሞታሉ። إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون። አንተም እነሱም ይሞታሉ ብሎ በግልጽ ነግሯቸዋል። እስካሁን በህይወት የሉም፣ መልእክተኛው ሞተዋል። ሙሐመድ ዓለይሂ ሰላም የነቢያት ሁላ መቀምቀሚያ ናቸው፣ መጨረሻ ናቸው። ከእሳቸው በኋላ የሚነሳ ምንም አይነት ነቢይ የለም። وما محمد أبا أحد من رجالكم ولكن رسول الله وخاتم النبيين። وخاتم وخاتمም ተብሎ ተቀርቷል። ሙሐመድ ከእናንተ ከወንዶቻችሁ ውስጥ የማንም አባት አይደለም። ወንድ ልጅ ኢብራሂም የሚባል ነበራቸው፣ ሞቷል። ልጅ እያሉ ነው፣ ማነው ልጅ እያለ ሞቷል ኢብራሂም ማለት ረዲየላሁ ዐንሁ። ከዛ በኋላ ያሳደጉት ልጅ የእሳቸው የአብራካቸው ክፋይ የሆነ የለም ወንድ ልጅ። ዘይድ ብን ሳቢትም እሳቸው ጋር አደገ እንጂ የእሳቸው ልጅ አይደለም። ከዛ ውጪ ሙሐመድ ዓለይሂ ሰላም የመጨረሻ ነቢይ ነው። በቃ ከእሳቸው በኋላ ነቢይ ሆኖ የሚነሳ አካል የለም። ከዚያ አኳያ አሕመድያ የሚባሉ ፊርቃዎች አሉ። ሙስሊሞች አይደሉም። ያው ዝም ብሎ ጭፍራ ነው፣ የሃይማኖት ጭፍራ ነው። ሙስሊሞች ነን ቢሉም እነሱ ሙስሊሞች አይደሉም። ለምን ከተባለ ከሙሐመድ በኋላ አሕመድ የሚባል ነብይ መጥቷል። ጉላም አሕመድ የሚባል መጥቷል። እኛ የሱ ተከታዮች ነን ነው የሚሉት። መረጃችሁ ምንድን ነው ሲባሉ ዒሳ ዓለይሂ ሰላም يأتي من بعدي اسمه أحمد፣ ከኔ በኋላ አሕመድ የሚባል ስም ያለው ይመጣል ብሎ ተናግሯል እና ይኸው መጥቷል ነው የሚሉት። ቀላል መረጃ፣ ወደ ዝርዝር ሐሳብ ውስጥ ሳንገባ ይሄ አያ የሚያወራው من بعدي ነው የሚለው፣ ከኔ በኋላ። Exactly ዒሳ ዓለይሂ ሰላም ካለፈ በኋላ የሚመጣ ነው መሆን ያለበት። የእነሱ አሕመድ የሚሉት አካል ግን ከሙሐመድ ዓለይሂ ሰላም በኋላ መጣው የሚል ነው። ይሄ አያው ራሱ ይመልስባቸዋል። ስለዚህ እነዚህ ሰዎች ሙስሊሞች አይደሉም። ሙሐመድ ዓለይሂ ሰላም የመጨረሻ የመቀምቀሚያ ነብይ ናቸው። ከእሳቸው በኋላ የሚነሳ ምንም አይነት ነብይ የለም። ይህ ደግሞ የሚያሳየው የእሳቸው አስተምህሮ እስከ ቂያማ ቀን ድረስ የሚዘልቅ ነው። ለእያንዳንዱ ዘመን ተስማሚ ሆኖ የሚዘልቅ ነው። አላህ ስብሓነሁ ወተዓላ ነቢያትን ሲያስነሳ፣ አንዱን ከአንዱ በኋላ ሲያስነሳ ሶስት ወይም አራት ምክንያቶች አሉ። ከዛ ውስጥ አንዱ ቀድሞ የሄደው ነቢይ፣ ያለፈው ነቢይ አስተምህሮት የሄደው አስተምህሮ በኋላ ላይ ለመጡ ሰዎች ከዘመናቸው ጋር የሚያኗኑር ላይሆን ይችላል። ማለት ህጉ እነሱ ከሚኖሩበት ዘመን ጋር ፊት የማያደርግ ሊሆን ይችላል፣ የማይስማማ ሊሆን ይችላል። ስለዚህ አላህ ሌላ ነቢይ ያስነሳና አዲስ ህግ ይዞ ይመጣል፣ ወይም ደግሞ ቀድሞ የነበረውን ህግ ያሻሽለዋል። ሙሐመድ የመጨረሻ ነቢይ ናቸው ማለት እሳቸው ይዘውት የመጡት አስተምህሮ እስከ መጨረሻ ቀን ድረስ የሚስማማ ነው ማለት ነው። እያንዳንዱ ዘመን 21ኛውም፣ 22ኛውም፣ 23ኛውም፣ 25ኛውም ክፍለ ዘመን እያለ 30ም 40ም ቢኖር ከዚህ በኋላ በእያንዳንዱ ዘመን የእሳቸው አስተምህሮ ይስማማል ማለት ነው። እንግዲህ በጥቅሉ በሙሐመድ ዓለይሂ ሰላም ማመን ብሎ ማለት ይሄ ነው። ይዘውት የመጡት ቃል የአላህ Subhanahu Wa Ta'ala ቃል ነው። ቁርአን የአላህ ንግግር ነው። ሐርፈን ወማዕነን፣ ፊደሉም እንደዚሁ ሀሳቡ ራሱ እያንዳንዱ የቁርአን ጥቅስ ላይ ያለው ትርጓሜው ከአላህ Subhanahu Wa Ta'ala ነው። እሳቸው በተመሳሳይ መልኩ ሌላ ቃል በመጠቀም ያወሩት አንድም የቁርአን ጥቅስ የለም። ለምሳሌ በአማርኛ መሐመድ መጣ ብዬ መሐመድ ዘለቀ ብል በሐሳብ ደረጃ አንድ አይነት ሐሳብ ነው። ዘለቅና መጣ የሚለው ቃል ብቻ ነው የሚለያየው። ቁርአን ግን ሲወርድ ራሱ ቃል በቃል ከአላህ ነው። በተመሳሳይ ቃል እሳቸው ሐሳቡን አላስተላለፉልንም። ይሄ ሊሰመርበት የሚገባ ነገር ነው። ከዛ ውጪ ወማዕሪፈቱ ዲኒሂ ዲን አልኢስላም ቢልአዲላ ነው። በሶስተኛ ደረጃ የተቀመጠው እስልምናን በማስረጃ ማወቅ። ይሄ ደግሞ ዒልም ከመማር ጋር የሚሄድ ነገር ነው። አንድ ሰው እስልምናን ለማወቅ እስልምናን መማር አለበት። እስልምናን መማር አለበት። አዙህሪ ዐለይሂ ረሕመቱላህ ሲናገሩ ምን ይላሉ? ማ ዑቢደ አላሁ ቢሸይእን አፍደለ ሚነል ዒልሚ፣ አላህ ስብሓነሁ ወተዓላ በምንም ነገር አልተመለከም። እንደው የአምልኮ ሁኔታዎችን ሁሉንም ብንዘረዝር ግዴታ ከሆኑብን የአምልኮ አይነቶች ውጪ ማለት ነው። ለምሳሌ ሰላት፣ ዘካ፣ ጾም አለ። ከነዚህ ውጪ ባሉ ነገሮች አላህ ስብሓነሁ ወተዓላ በዒልም እንጂ አልተመለከም። ምን ማለት ነው? አንድ ሰው የፈለገውን የዒባዳ አይነት ከግዴታዎች ውስጥ ቢሰራ፣ ከግዴታ ውጭ ማን ነው ከግዴታ ውጭ ያሉትን የዒባዳ አይነቶች ቢሰራ፣ መጾም ሊሆን ይችላል ሰኞና ሐሙስ፣ ወይም ደግሞ ቀብልያ ባዕድያ ሰላቶችን መስገድ ሊሆን ይችላል፣ ሰላቱል ለይል መስገድ ሊሆን ይችላል፣ ዱሓ መስገድ ሊሆን ይችላል። ሌሎችም ሱና የሆኑ የዒባዳ አይነቶችን የፈለገውን ያህል ከሚሰራ ዒልም ቢማር የበለጠ አላህ ስብሓነሁ ወተዓላን እንዳመለከ ነው የሚታሰበው። ዒልምን ከመፈለግ በላይ ግዴታ ከሆኑ ዒባዳዎች ውስጥ ዒልምን የሚስተካከል ነገር የለም። ኢማሙ አሕመድ በተመሳሳይ የሚናገሩት ንግግር አለ። ጠለቡል ዒልሚ አፍደሉል አዕማሊ ሊመን ሰሐት ንየቱ፣ ንያው ለተስተካከለችለት ሰው፣ ንያውን ጥርት አድርጎ ለአላህ ብቻ ያደረገ ሰው ከተገኘ ከዒልም በላይ ምንም የሚበልጥ ነገር የለም። ዒልም ትልቅ ነገር ነው። ስለዚህ ሰዎች በሌላ ነገር busy ከመሆን፣ ቻኖች ላይ ቁጭ ብለን ዝም ብለን ለዲንም ለዱንያም በማይጠቅም ነገር ላይ ጊዜያችንን ከምናባክን ዒልም ላይ መትጋት እንዳለብን ሊሰመርበት የሚገባ ነገር ነው። ዒልም إنما يخشى الله من عباده العلماء፣ አላህ ስብሓነሁ ወተዓላ የሚፈሩት ዑለሞች ናቸው። የሰው ልጅ ባወቀና በተገበረ ልክ ነው ወደ አላህ ስብሓነሁ ወተዓላ የበለጠ የሚቃረበው። ኢብን አልቀይም ዓለይሂ ረሕመቱላህ መዳሪጅ ሳሊኪን በሚል ኪታባቸው ላይ ስለ ዒልም ሲናገሩ العلم هو حياة القلوب፣ ዒልም ማለት የልብ ህይወት ነው ይላል። ونور البصائر፣ እንደዚሁ የአይን ብርሃን ነው። وشفاء الصدور፣ የልብም መድኃኒት ነው። ورياض العقول፣ የአእምሮም ማጎልመሻ ነው፣ ስፖርት ነው። ولذات الأرواح፣ ነፍሶች ደግሞ የሚደሰቱበት ነው። وأنس المستوحشين፣ ጭርታ የተሰማቸው ሰዎች ጭርታቸውን የሚያስወግዱበት ነው፣ መወዘናቸውን የሚያስወግዱበት ነው። ودليل المتحيرين፣ ግራ ለተጋቡ ሰዎች ደግሞ መረጃ ነው ዒልም ይላል። እንግዲህ ዒልም ያልሆነው ነገር የለም። ዒልም ትልቅ ቦታ አለው በኢስላም። ወከዛሊክ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ሲናገር ምን ይላል? ፈዒሽ ቢዕልሚን ወላ ተብጊ ለሁ በደላ፣ በእውቀት ኑር፣ ለእውቀት ምንም ልውጫ እንዳትፈልግለት፣ መለወጫ እንዳትፈልግለት። አናሱ መውታ ወአህሉል ዒልሚ አሕያኡ፣ ሰው ይሞታል፣ የእውቀት ባልተቤቶች ግን ህያው ናቸው ሁሌም ይላል። አንድ ሰው አስተምሮ የሄደውን ወይም ጽፎ የሄደውን ሰዎች ዝንተ ዓለም እያነበቡት ይኖራሉ። ይኸው ዛሬ ከሺህ ዓመታትና ከመቶ ዓመታት ከክፍለ ዘመናት በኋላ እንኳ እነ ፈኽሩዲን ራዚ እናነሳቸዋለን በተፍሲር ኪታባቸው፣ እነ ኢማም ቁርጡቢን እናነሳለን፣ እነ ኢብኑ ከሲርን እናነሳለን። በሐዲስ እነ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ፣ ኢብኑ ማጃህ፣ ነሳኢ እናነሳለን፣ በይሃቂ፣ ዳረሚ ትልልቆች ሙሐዲሶችን እናነሳለን። ዛሬም ከክፍለ ዘመናት በኋላ የእነሱን መጽሐፍ እያነበብን እስላምን እንማራለን። ሸይኹል እስላም ተይሚያ እያልን ኢብኑ ቀይም እያልን እናወራለን። ኪታቦቻቸው ዛሬም ድረስ ህያው ሆነው እልፍ አላፍ ሌሎች አዋቂዎች እየተፈጠሩበት ነው። ስለዚህ ሰዎች ይሞታሉ፣ የእውቀት ባልተቤቶች ግን አይሞቱም። ባሳለፉት ሁሌም እየተዘከሩ እየተወሱ ይኖራሉ። ሰደቀቱል ጃሪያም ይሆንላቸዋል እነሱ። ስለዚህ ወንድሞችና እህቶች ዒልም ላይ በጣም ልንበረታ ይገባል። ዛሬ ላይ ሰዎች በጣም በተለያየ ነገር busy ሆነናል። በጣም በተለያየ ነገር ካለን 24 ሰዓት ውስጥ 2 ሰዓት ለዕልም ብንሰጥ ነገ አላህ ፊት ትልቅ ቦታ የሚሰጠን ይሄ 2 ሰዓት እንጂ የቀረው 22 ሰዓት አይደለም። ሁለቱ ሰዓት ብቻ ነገ አላህ ፊት ትልቅ ቦታ ይሰጠናል። 22 ሰዓቱ ግን እንዳላለፍንበት ነው የሚሆነው። ስለዚህ ዒልም ላይ በጣም መበርታት ያስፈልጋል። ዒልም ደግሞ ተደሩጅ አለው። ሰው ከታች ጀምሮ ቀስ እያለ ነው የተማረ የሚሄደው። ረዥም ጊዜ የሚፈልግ ነገር ነው፣ ትግልም የሚፈልግ ነገር ነው። ኢንሻአላህ የዛሬ ደርሳችን እዚህ ጋር ይበቃል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።